ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ኤምቲቪ ሚዲያ ነው። ወደ ያዝናቸው አጫጭርና ዕለታዊ ዜናዎች እንዲሁም ወቅታዊ መረጃዎች እናልፋለን። በቅድሚያም አርዕስተ ዜና። የህወሓት የሽብር ቡድን በአማራ ክልል ጭናና ቆቦ በርካታ ሰላማዊ ሰዎችን በጅምላ መግደላቸውን የሰብአዊ መብት ድርጅቱ ሂውማን ራይትስ ዎች አስታወቀ። አምባሳደር ታዬ አንቀጸ ስላሴ የተባበሩት መንግስታትን ሚዛን የሳተ ወቀሳ ተችተዋል። ታላቁ የድል ዜና መቀሌ ላይ በመሆን በቅርቡ እንደሚበሰር እየተነገረ ይገኛል። እነዚህና ሌሎች ወቅታዊና አሁናዊ መረጃዎችን ይዘን ቀርበናል። በቅድሚያም የድል ዜናን እንነግራችኋለን። አብራችሁን ቆዩ። ታላቁን የድል ዜና መቀሌ ላይ በቅርቡ እንደሚበሰር ተነገረ። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ብለዋል። የልዩ ዘመቻ ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ የጭንቅ ቀን ደራሾች መሆናቸውን አስታውቀዋል። ሌተናል ጀነራሉ ይህንን የተናገሩት የመጀመሪያው ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደጃና ለቀጣይ ወሳኝ ተልዕኮ መነቃቃትን ለመፍጠር በሚያስችለው መልኩ በግንባር በተካሄደ መድረክ ላይ ተገኝተው ነው። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውንም ተናግረዋል። ጀግኖቹ ከሰሞኑ በጣርማበርና ዙሪያ ገባዎቹ የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ፣ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነውን ቀይ መለዮአቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስበዋል። የልዩ ዘመቻዎቹ፣ የሪፐብሊኩ ኃይልና አየር ወለዶቹ የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳስመሰከሩ ሁሉ የህልውናችን ጠንቅ ሆኖ በአንዳንድ ጽንፈኛ የምዕራባውያን የሚጋለቡ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ብለዋል። ደስ ብሎናል። ደስ ይበላችሁ አድማጭ ተመልካቾቻችን። አሁን ወደ ያዝናቸው አጫጭርና ወቅታዊ መረጃዎች አልፈናል። በድጋሚ አብራችሁን ቆዩ። የህወሓት የሽብር ቡድን በአማራ ክልል ጭናና ቆቦ በተባሉ አካባቢዎች በርካታ ሰላማዊ ሰዎችን በጅምላ መግደላቸውን የሰብአዊ መብት ድርጅቱ ሂውማን ራይትስ አስታውቋል። ድርጅቱ እንዳለው በሁለቱ ስፍራዎች ግድያ የተፈጸመው ባለፈው ዓመት ከነሐሴ 25 እስከ ጳጉሜ 4 2013 ዓ.ም በነበረው 10 ቀናት ውስጥ መሆኑን ገልጿል። በመጀመሪያ የህወሓት ኃይሎች ነሐሴ 25 2013 ዓ.ም ጭና ወደ ተባለች መንደር በመግባት ከፌዴራል ሰራዊትና ከአማራ ልዩ ኃይሎች ጋር ውጊያ ካካሄዱ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩ 5 ቀናት በ15 የተለያዩ ስፍራዎች ሰላማዊ ሰዎችን መግደላቸውን ነዋሪዎች ተናግረዋል። በተመሳሳይ በቆቦ ከተማ ጳጉሜ 4 2013 ዓ.ም በአራት የተለያዩ ስፍራዎች ላይ የትግራይ የሽብር ቡድን ሰዎችን እንደገደሉ የአይን ምስክሮች ለሂውማን ራይትስ ዎች የገለጹ ሲሆን፣ ግድያውን የአካባቢው አርሶ አደሮች በህወሓት ኃይሎች ላይ ለፈጸሙት ጥቃት የወሰዱት የበቀል እርምጃ ነው ብለዋል። ይህ የሽብር ቡድን በጥበቃቸው ስር ያሉ ሰዎችን በመግደል ለሰው ህይወትና ለጦር ህግጋት ጭካኔ የተሞላበት ግዴለሽነትን አሳይቷል ሲል የሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር ላማ ፋኪ ስለ ግድያው ተናግረዋል። አክለውም በኢትዮጵያና በሽብር ቡድኑ በተካሄዱ ግጭቶች በሁሉም ወገኖች የተፈጸሙ ግድያዎችና ጭፍጨፋዎች ገለልተኛ ዓለም አቀፍ ምርመራ ተጠናክሮ የሽብር ቡድኑ የሰራቸው ወንጀሎች ምርመራ ሊደረግባቸው ይገባል ብለዋል። የሰብአዊ መብት ድርጅቱ ሂውማን ራይትስ ዎች ይህን ይበል እንጂ ይህ የሽብር ቡድን በአማራና በአፋር በበርካታ ስፍራዎች በርካታ ንጹሐንን በግፍ መግደሉ ይታወቃል። ይህም ጉዳይ በማስረጃ በማስደገፍ ዓለም የሚመለከተው እንደሚሆንም መንግስት በትላንትናው ዕለት ማሳወቁ ይታወቃል። አምባሳደር ታዬ አንቀጸ ስላሴ የተባበሩት መንግስታት ሚዛን የሳተ ወቀሳ ተቹ። አሸባሪ ህወሓት እርዳታ ጭነው ትግራይ የገቡ 1010 ተሽከርካሪዎችን ጠልፎ ለጦርነቱ ሲጠቀም የተስማማ በሚመስል መልኩ ዝምታን የመረጠው የተባበሩት መንግስታት የኢትዮጵያ ወታደሮች ሶስት ተሽከርካሪዎችን መጠቀማቸውን አውግዛለሁ ሲል መደመጡ ተገቢነት እንደሌለው በመንግስታቱ ኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አንቀጸ ስላሴ ተችተዋል። አምባሳደር ታዬ የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ የሰጠውን የዓለም ምግብ ፕሮግራም እንቅስቃሴ የተመለከተ መግለጫ ጠቅሰው ባስተላለፉት መልእክት የኢትዮጵያ ወታደሮች ሶስት የመንግስታቱን ተሽከርካሪዎች አዘዋል በሚል ለተሰማው ያልተረጋገጠ ወሬ ፈጥኖ የውግዘት መግለጫ ላወጣው የተባበሩት መንግስታት የሽብር ቡድኑ 1010 ተሽከርካሪዎችን ጠልፎ እስካሁንም በይፋ ሲጠቀምባቸው ምንም ያላለ ድርጅት መሆኑን አስታውሰውታል። አሸባሪው ቡድን በኮምቦልቻና በተለያዩ አካባቢዎች የእርዳታ መጋዘኖችን ጨምሮ የተለያዩ ንብረቶች ሆን ብሎ ሲወድምና ሲዘርፍ እንደነበረም አስምረዋል። ይሁን እንጂ አሸባሪው ከዘረፈ በኋላም ለቀጣይ የፕሮፓጋንዳ ስራው የአካባቢው ነዋሪዎች በመሰብሰብና ወደ መጋዘኖቹ በማስገባት እነሱ እንደዘረፉ በማስመሰል ቀረጻ ያደረገ እንደነበረም የዓይን እማኞች ለዋልታ ሲገልጹ ሰንብተዋል። እውነታው ይህ ሆኖ ሳለ የተባበሩት መንግስታት ቃል ወረራና ጥቃት ከፈጸመው የሽብር ቡድኑ ህወሓት ይልቅ የአካባቢው ማህበረሰብ መውቀሱ የጥቃት ሰለባዎችን ወንጀለኛ እንደማድረግ ይቆጠራል ሲሉ ነው የመንግስታቱ ቃል አቀባይ በትዊተር አድራሻቸው በጠቀሱት መልእክት የተቹት። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ የጭንቅ ቀን ደራሾች መሆናቸውን የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገልጸዋል። ሌተናል ጀነራል ባጫ ደበሌ ይህን የተናገሩት የመጀመሪያው ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልዕኮ መነቃቃትን ለመፍጠር በሚያስችል መልኩ በግንባር በተካሄደው መድረክ ላይ ተገኝተው ነው። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የጻፉት ታሪክ መስራታቸውንም ተናግረዋል። ጀግኖቹ ከሰሞኑ በጣርማበር ዙሪያ ገባዎች የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ ደበሌ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነው ቀይ መለያቸውን አጥልቀው ለዳግም ድል መትጋት እንዳለባቸው ማሳሰባቸውን ከኢፌዴሪ መከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ልዩ ዘመቻ የሪፐብሊኩ ኃይልና የአየር ወለዶች የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳስመሰከሩ ሁሉ የህልውናችን ጠንቅ ሆኖ በምዕራባውያን የሚጋለበውን የህወሓት ሽብር ቡድን እስከ መጨረሻው በመቅበር የታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ሲሉ ተናግረዋል። አሸባሪው ህወሓት ያደረሰውን ሰብአዊና ቁሳዊ ውድመት የማጥናት ስራ ነገ ይጀመራል። አሸባሪው ህወሓት በአማራ ክልል ወረራ በፈጸመባቸው አካባቢዎች ያደረሰውን ሰብአዊና ቁሳዊ ጉዳት የማጥናት ስራ ነገ እንደሚጀመር የክልል ፕላንና ልማት ቢሮ አስታውቋል። በጥናቱ ዙሪያ ከዩኒቨርሲቲ ምሁራንና ከሚመለከታቸው ተቋማት ጋር የውይይት መድረክ በባህር ዳር ተካሂዷል። የቢሮ ኃላፊ አቶ አንሙት በለጠ እንደገለጹት አሸባሪ ህወሓት ወረራ በፈጸመባቸው አካባቢዎች ያደረሰውን ሰብአዊና ቁሳዊ ውድመት የማጥናት ስራ ነገ ይጀመራል። በክልሉ ከሚገኙ 10 የመንግስት ዩኒቨርሲቲዎች የተውጣጡ ምሁራን፣ 11 የክልል ተቋማት ባለሙያዎችና ወረራ የተፈጸመባቸው 7 ዞኖች ተወካዮች በጥናት እንደሚሳተፉም ተገልጿል። የጥናቱን ግኝት መሰረት በማድረግ መንግስት በአጭርና መካከለኛ ጊዜ የሚያቋቁማቸውና የሚገነባቸው መሰረተ ልማቶችን የመለየት ስራ እንደሚከናወንም ተገልጿል። በደብረ ብርሃን ከተማ ተጥሎ የነበረው የከተማ ታክሲ አገልግሎት ገደብ ተነሳ። በደብረ ብርሃን ከተማ ተጥሎ የነበረው የከተማ ታክሲ አገልግሎት ገደብ መነሳቱን የደብረ ብርሃን ከተማ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊ ዳንኤል ሸቴ ገልጸዋል። ኃላፊው የከተማው ኮማንድ ፖስት ባደረገው ስብሰባ ባለንብረቶችና አሽከርካሪዎች ያለ ስራ መቀመጣቸው ለችግር ከመጋለጣቸውን በዘለለ በከተማው ኢኮኖሚያዊ እንቅስቃሴ ላይም አሉታዊ ተጽዕኖ ማሳደሩን ኮማንድ ፖስቱ መገምገሙን አስረድተዋል። በመሆኑም ታህሳስ 1 ቀን 2014 ጀምሮ ከማለዳ 11 ሰዓት እስከ ምሽት 2 ሰዓት ድረስ የከተማ ታክሲ አገልግሎት ስምሪት ወደ መደበኛ ስራው እንዲገባ መወሰኑን ዳንኤል አስታውቀዋል። የከተማ ታክሲ ባለንብረቶችና አሽከርካሪዎች አገልግሎት ሲሰጡ ደንበኞቻቸው ሰላማዊ ተገልጋዮች ስለመሆናቸው መታወቂያ በመጠየቅ ማንነታቸውን ማረጋገጥ እንዳለባቸው ኃላፊው አሳስበዋል። በተጨማሪም አሽከርካሪዎች ስምሪት ከተሰጣቸው ውጪ መንቀሳቀስ እንደሌለባቸው፣ ታፔላ የሌላቸው መንቀሳቀስ እንደማይችሉ፣ በተመደቡበት መስመር ብቻ አገልግሎት እንዲሰጡ አቅጣጫ መቀመጡን ገልጸዋል። የተቀመጠውን ክልከላ ተላልፎ የተገኘ አሽከርካሪ ድርጊቱ መደበኛ ፍርድ ቤት ሳይሆን በአስቸኳይ ጊዜ አዋጅ መምሪያ መሰረት እርምጃ እንደሚወሰድበት ታውቆ ሁሉም ሕጉን አክብሮ መንቀሳቀስ እንዳለባቸው ኃላፊው አሳስበዋል። እስከ ኬሚሴ ያለው መስመር ጥገና መጠናቀቁ ተነግሯል። ከካራ ቆሬ ኬሚሴ ያለው የከፍተኛ ኃይል ማስተላለፊያ መስመር ጥገና ተጠናቆ አገልግሎት መስጠት ጀምሯል። የከፍተኛ ኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎችን ከስርጭት ኔትወርክ መስመሮች ጋር እንዲገናኙ ለማድረግ በርብርብ ሲሰራ ቆይቶ ዛሬ እስከ ኬሚሴ ድረስ ያሉ ከተሞች ኃይል ማግኘት ችለዋል። ከደብረ ብርሃን ኮምቦልቻ ድረስ ያሉት ከተሞች ከ132 እስከ 230 ኪሎ ቮልት መስመሮች ኃይል ያገኙ የነበረ ቢሆንም ከፍተኛ ጉዳት ደርሶባቸዋል። ይሁንና የኃይል ተጠቃሚ ህብረተሰብ በፍጥነት ኃይል እንዲያገኝ ለማድረግ ከፍተኛ ጉዳት የደረሰበት ባለ 230 ኪሎ ቮልት መስመር ለጊዜው በማቆየትና ባለ 132 ኪሎ ቮልት መስመሩን በአስቸኳይ በመጠገን ዛሬ እስከ ኬሚሴ ድረስ ያሉ ከተሞች ኃይል አግኝተዋል። የጥገና ስራው ወደ ደሴ ከተማ ቀጥሎ እስከ ሀርቡ ባሉ አካባቢዎች መስመሮችን የመጠገን ስራም እየተካሄደ ነው። አሁን አስቸኳይ ጥገና እየተደረገለት ያለው 132 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር የኬሚሴ፣ ኮምቦልቻና ደሴ እንዲሁም አለም ከተማና በምዕራብ አፋር የሚገኙ ከተሞች ኃይል እንዲያገኙ የሚያደርግ ነው። በተያያዘ ዜና በምሌ ባቴ ያለው መስመር ላይ ሁለት ኃይል ተሸካሚ ምሰሶዎች በከባድ መሳሪያ መመታታቸውና ጉዳቱ ከባድ በመሆኑ ምሰሶዎቹን እንደገና የመትከል ስራ ተጀምሯል። በመጨረሻም በርካታ ህገወጥ የሀገር ውስጥና የውጭ ሀገር ገንዘቦች ተይዘዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ከፋይናንስ ደህንነት አገልግሎት ጋር በጋራ በመቀናጀት ሰሞኑን 42 የግለሰብ መኖሪያ ቤቶች ላይ ባደረገው ፍተሻ በርካታ ህገወጥ የሀገር ውስጥና የውጭ ሀገር ገንዘቦች መያዙን አስታውቋል። ከተያያዙ ህገወጥ ገንዘቦች ጋር በተገናኘ 8 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ተብሏል። ግለሰቦቹ የብሔራዊ ባንክ መመሪያን በመተላለፍ 1,363,170 ብር፣ በርካታ የአሜሪካ ዶላር እና የተለያዩ ሀገራት ገንዘቦችን ይዘው መገኘታቸውን የኮሚሽኑ መረጃ ያመለክታል። የተከበራችሁ አድማጮቻችን፣ ለሰዓቱ የያዝናቸው አጫጭርና ወቅታዊ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።